ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ከናሁ ቴሌቪዥን ሰሞነኛ ዜናዎች መካከል አበይቶቹን መራርጠን ወደ እናንተ የምናደርስበት ሳምንታዊ ናሁ ሰባት የዜና ጥንቅራችን እነሆ ተጀምሯል። ናሁ ሰባቱን እየመራሁ አብሬያችሁ የምቆየው እኔ ሀብታሙ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ሰሞነኛ አበይት የሀገር ውስጥ መረጃ ነው የምናልፈው። በሀገራዊ ምክክር ኮሚሽኑ ላይ ከፍተኛ አስተዋጽኦ ማድረግ የሚችሉ አካላት ታስረው ባሉበት ሁኔታ ለሀገራዊ ምክክር ኮሚሽኑ አጀንዳዎችን እንደማይልኩ የፖለቲካ ፓርቲዎች በያዝነው ሳምንት ማሳወቃቸው ይታወሳል። የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገራዊ ምክክሩ ላይ አጀንዳ ሊሆኑ ይገባል የሚሏቸውን ጉዳዮች እንዲያዘጋጁ ለተቃዋሚ የፖለቲካ ፓርቲዎች ጥሪ ያቀረበ ቢሆንም፣ በምክክሩ ላይ ከፍተኛ አስተዋጽኦ ማድረግ የሚችሉ አካላት ታስረው ባሉበት ለኮሚሽኑ አጀንዳዎችን እንደማይልኩ ናሁ ቴሌቪዥን ያነጋገራቸው የፖለቲካ ፓርቲዎች ገልጸዋል። ፓርቲዎቹ የግብዓት አጀንዳዎችን የማቅረብ ሳይሆን ከምክክር ሂደቱ ራሳቸውን ለማግለል እያሰቡ መሆናቸውንም ተናግረዋል። ኢሳያስ አሸናፊ ተጨማሪ አለው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገራዊ ምክክር ሂደቱ ላይ አጀንዳ ሊሆኑ ይገባሉ የሚሏቸውን ጉዳዮች እንዲያዘጋጁ ለተቃዋሚ የፖለቲካ ፓርቲዎች በደብዳቤ ጥሪ ማቅረቡንና ፓርቲዎቹ በሚያቀርቧቸው አጀንዳዎች ላይ ከሌሎች ባለድርሻ አካላት የህብረተሰብ ክፍሎች ጋር ውይይት የሚያካሂዱበትን ሁኔታ እንደሚመቻች ማስታወቁ የሚታወስ ነው። ናሁ ቴሌቪዥን የምክክር ኮሚሽኑን ጥሪ በሚመለከት የፖለቲካ ፓርቲዎች በጉዳዩ ላይ ያላቸው አቋም ምን ይመስላል ሲል ጠይቋል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት ከናሁ ቴሌቪዥን ጋር በስልክ ባደረጉት ቆይታ የኮሚሽኑ ጥሪ እንደቀረበላቸው በመግለጽ በሀገራዊ ምክክሩ ላይ ከፍተኛ አስተዋጽኦ ማድረግ የሚችሉ ሀሳብ አለን የሚሉ የፖለቲካ እስረኞች፣ ጋዜጠኞች፣ የሰብአዊ መብት ተሟጋቾች እስካልተፈቱ ድረስ ፓርቲያቸው አጀንዳዎችን ለኮሚሽኑ እንደማይልክ ተናግረዋል።
በየቀኑ እስራት፣ የጋዜጠኞች እስራት፣ የፖለቲከኞች እስራት ተጠናክሮ መቀጠሉ፣ ብዙዎቹ ታፍሰው ታስረው ታፍነው ባለበት፣ በአዋሽ አርባ እየተሰቃዩ ባለበት ሁኔታ ዋናው የሚመለከታቸው ለሀገራዊ መግባባት ትልቅ አስተዋጽኦ ያደርጋሉ፣ አጀንዳም ቢሰጡ ችግሩ ይፈታል ብለን የምናምናቸው አካላት ታስረው እያሉ እኛ national dialogue የሚባል የይስሙላ ነገር ውስጥ መሳተፍ አልፈለግንም። ለዛም አስቸኳይ ማዕከላዊ ኮሚቴ ስብሰባ ጠርተናል። ስለዚህ ይህ ሁኔታ ባልተስተካከለበት እና በአስቸኳይ የሰብአዊ መብት ተሟጋቾች፣ ጋዜጠኞች፣ ፖለቲከኞች፣ የፓርቲያችን ሊቀመንበር፣ ሌሎችም ከሰልፉ ጋር በተያያዘ የታሰሩ እስካልተፈቱ ድረስ በዚህ dialogue አንሳተፍም። አጀንዳም ማለትም ጉዳዩንም የፓርቲያችን ማዕከላዊ ኮሚቴ መርምሮ በቅርቡ ውሳኔ እንደሚሰጥበት ነው እያሳወቅን ያለ ነው።
የሲዳማ ፌዴራሊስት ፓርቲ በበኩሉ ቀድሞውኑ ሀገራዊ ጉዳዮች ላይ የሚታዩ ልዩነቶችን በምክክር ለመፍታት ከሀገራዊ ምክክሩ ጋር ለመስራት ስምምነት ፈጽሞ እየሰራ እንደሆነም የፓርቲው የጽህፈት ቤት ኃላፊ አቶ ገነነ ሰሜ የገለጹ ቢሆንም፣ ፓርቲው ኮሚሽኑን ከተቀላቀለ ወዲህ ፓርቲው ላይ ከፍተኛ ጫና እየተፈጸመ በመሆኑ ከምክክሩ ራሱን ለማግለል እያቀደ መሆኑን ተናግረዋል።
አሁን ጥያቄ ማቅረብ ሁኔታ ላይ አይደለንም። እኛ ሀገራዊ ምክክር ኮሚሽን ጋር በገባነው ውል መሰረት እነሱ ጋር ለመወያየት ሳይሆን ከነሱ በገባነው በይፋ የገባነው በይፋ ለመውጣት ነው ደረጃ ነው ያለ ነው። እኛ በአሁኑ ሰዓት ለመወያየት ሳይሆን ለመውጣት ነው ደረጃ ላይ ደረሰ። እነሱ በጥሩ ምላሽ ከሰጠ የሚጨበል እያደረሰ ያለው ጫና ካስቆምልን የማንወያይበት ምክንያት የለውም። ግን በአሁን መወያየት ደረጃ ላይ አይደለንም። በፓርቲው ላይ እየደረሰ ያለው ጫናና ፈተና።
የነጻነትና እኩልነት ፓርቲ የአደረጃጀትና አቅም ግንባታ ኃላፊ አቶ ሙባሪክ ረሺድ ለፓርቲያቸው በደብዳቤ መልክ የቀረበ ጥሪ ያለመኖሩን ገልጸው ነገር ግን መደበኛ በሆነ መንገድ ጥሪ ከቀረበላቸው አቋማቸውን እንደሚገልጹ ተናግረዋል። አቶ ሙባሪክ አክለውም የምክክር ኮሚሽኑ ኮሚሽነሮች አመራረጥ ጀምሮ በሂደቱ ላይ ቅሬታ እንዳላቸው ገልጸዋል።
ለእኛ ፓርቲ ለነጻነትና እኩልነት ፓርቲ ተብሎ የተጻፈ ነገር ለጊዜው መረጃ እጥረት ካልሆነ በስተቀር የለም፣ አልደረሰኝም፣ አልደረሰንም። ነገር ግን ወሬ ወሬ ሰምተናል። ስለዚህ ያንን በትክክል officially communicate በሚያደርጉን ሰዓት አቋማችንን እንገልጻለን። አሁን ያለንበት ደረጃ እንደዛ ነው። እኛ አጀንዳዎችን ለይተን ሰነድም አዘጋጅተን ውይይቱን እየጠበቅን ነው። እንዳልኩ ውይይቱ ላይ ብዙ ልዩነት አለን። ብዙ ሂደቱ ላይ ማለት ነው። ከኮሚሽነሮች አመራረጥ ጀምሮ አሁንም እየሄደበት ያለበት ሁኔታ፣ አገር በጦርነት ላይ ሆና ውይይት ማድረግም በራሱ ከባድ ነውና።
ፓርቲዎቹ በዓለም አቀፍ ደረጃ ከ17 በላይ በሚሆኑ ሀገራት የሀገራዊ ምክክር እንደተደረገ በመግለጽ አብዛኞቹ የተሳኩት ሁሉንም አሳታፊ በሆነ መንገድ በመደረጉ ምክንያት እንደሆነ በመጠቆም ሁሉን ያካተተ ምክክር እንዲደረግ ጠይቀዋል። በተጨማሪም ሀገር በጦርነት ባለችበት ሁኔታ የታጠቁ አካላት ትጥቅ አንግበው እየተዋጉ ባለበት የሚደረግ ምክክር በራሱ ፈታኝ መሆኑን አመልክተው ምክክር ለማድረግ ቢያንስ የተኩስ ማቆም መደረግ እንዳለበት አሳስበዋል።
ይሄ አይበጅንም፣ ይሄ ይበጅናል የሚለውን ሁሉም ተግባብቶ ካልሄደና ሁሉም ካልመጣ አንዱ በተናጠል፣ አንዱ ውጭ እያለ አንዱ ውስጥ እያለ የሚመጣ ውጤት ያለ አይመስልንም በእኛ በኩል።
በዓለም ላይ ከ17 በላይ ሀገራት national dialogue ተደርጓል። አብዛኞቹ የተሳኩት ሁሉንም ስላካተቱ ነው። ለምሳሌ የፈረሱ ብዙ ምሳሌዎች ብንጠቅስ dialogue ኦች የፈረሱት አንድ ፓርቲ ረግጦ ስለወጣ ብዙ ሀገራት ላይ national dialogue ኦች ፈርሰዋል። አይደለም ይህ ሁሉ ጋዜጠኛ፣ ይህ ሁሉ የሰብአዊ መብት ተሟጋች ታስሮ በሌለበት የሚደረግ dialogue እውን ለሀገር መፍትሄ መዳኛ ይሆናል ብለን አላመንም። እንደ ድርጅትም ደግሞ ጉዳዩን በጥልቀት ነው እየመረመርን ነው ያለ ነው። ስለዚህ በዚህ ችግር ባልተፈታበት የምንልከው አጀንዳ የለም።
አገር በጦርነት ላይ ሆና ውይይት ማድረግም በራሱ ከባድ ነው እና ትጥቅ ያነገቡ አካላት በትጥቅ ጉዳያችንን እንፈታለን ብለው ሰው እየተዋጋ ውይይት፣ ሁለቱ የሚቃረኑ ነገሮች ናቸው። ውጊያና ቁጭ ብሎ መወያየት አብሮ የማይሄዱ ነገሮች ናቸው። ስለዚህ የመጀመሪያው የትጥቅ አንግበው ቢያንስ እንኳን ቢያንስ ቢያንስ የተኩስ አቁም መደረግ ኖሮበት ነው ውይይቶች መደረግ ያለባቸው።
ሀገራዊ ምክክር ኮሚሽኑ ከቀናት በፊት ባወጣው መግለጫ የታጠቁ አካላት የደህንነት ሁኔታ ተጠብቆላቸው ምንም አይነት ጉዳት ሳይደርስባቸው በምክክር ሂደቱ እንዲሳተፉ ዝግጅት መደረጉን ኮሚሽኑ ማስታወቁን ናሁ ቴሌቪዥን መዘገቡ የሚታወስ ነው። ኮሚሽኑ ከ2 ሳምንት በፊት በሰጠው መግለጫም ለሀገራዊ ምክክር የሚሆኑ አጀንዳዎችን የማሰባሰብ ስራ ባጠሩ ሳምንታት ውስጥ እንደሚጀምር አስታውቆ ነበር። የፖለቲካ ፓርቲዎችን፣ ተቋማትን እንዲሁም ማህበራትን የሚወክሉ ተወካዮች ከወከሏቸው ማህበረሰብ ግብአቶችን ለማሰባሰብ አስፈላጊውን ዝግጅት እንዲያደርጉም በወቅቱ ጥሪ ማድረጉ አይዘነጋም።
መረጃዎቻችን ቀጥለዋል። በደቡብ ኢትዮጵያ ክልል በወላይታ ዞን በሚገኙ ከ20 በላይ ወረዳዎች የሚሰሩ የመንግስት ሰራተኞች ለወራት ደሞዛችን ተቋርጦብናል ሲሉ በያዝነው ሳምንት ለናሁ ቴሌቪዥን ቅሬታቸውን አቅርበዋል። በዞኑ ደሞዝ በወቅቱ አለመከፈሉን ተከትሎ የጤና ባለሙያዎችና መምህራን ሙሉ በሙሉ ስራ ማቆማቸውን ገልጸው በዚህም ምክንያት ተማሪዎች፣ ነዋሪዎችና የመንግስት ሰራተኞችን ጭምር ለጤና፣ ማህበራዊ፣ ኢኮኖሚያዊ ጫናዎች መጋለጣቸውን ሰራተኞቹ ለናሁ ቴሌቪዥን ተናግረዋል። ሰራተኞቹ ደሞዝ በወቅቱ ይከፈለን የሚል ጥያቄ ለዞኑና ለወረዳ አስተዳዳሪዎች ቢያቀርቡም የበጀት እጥረት ገጥሞናል የሚል ማስተባበያ እንደሚሰጣቸው አክለዋል። ተጨማሪ ያለን። የቀድሞ የደቡብ ብሔሮችና ብሔረሰቦች ክልል ወደ አራት ክልሎች መከፋፈሉን ተከትሎ ከወሰን ይገባኛልና ከክልሎች በጀት ጋር በተያያዘ በርካታ ቅሬታዎች እየተነሱበት ይገኛል። ከዚሁ ከክልሎች በጀት ጋር በተገናኘም ከ2014 በጀት ዓመት አጋማሽ በኋላ በደቡብ ኢትዮጵያ ክልልና በማዕከላዊ ኢትዮጵያ ክልል የሚገኙ መምህራንና የጤና ባለሙያዎች የወር ደመወዛችን ጊዜውን ጠብቆ እየተከፈለን አይደለም በሚል በተደጋጋሚ የስራ ማቆም አድማ ማድረጋቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። በመሆኑም በአሁኑ ሰዓትም በደቡብ ኢትዮጵያ ክልል ወላይታ ዞን በሚገኙ ከ20 በላይ ወረዳዎች የሚሰሩ የመንግስት ሰራተኞች ያለፈው የመጋቢት ወር ደመወዝ ይህንን ዜና እስካጠናቀርንበት ጊዜ ድረስ እንዳልተከፈላቸው ለናሁ ቴሌቪዥን ቅሬታቸውን ተናግረዋል። እንደ መንግስት ሰራተኞቹ ገለጻ ከዚህ በፊት የነበሩ ወራቶችም ደመወዛቸው በተሸራረፈ መልኩ ሲከፈላቸው እንደቆዩ ገልጸዋል።
አዲሱ ደቡብ ኢትዮጵያ ክልል ላይ አብሶ የወላይታ ዞን ውስጥ ያለውን ሁኔታ ልነግርሽ እችላለሁ። የመንግስት ሰራተኛ ደሞዝ አከፋፈል ጋር ያለውን ጉዳይ ነው የማነሳልሽ። Normally የመጋቢት ወር ደሞዝ አሁን ዛሬ ሚያዝያ 15 ነው ቀኑ፣ ግን የመጋቢት ወር ደሞዝ አልተከፈለም ለመንግስት ሰራተኛ። ከአሁን በፊት የነበረው አጠቃላይ የተወሰነ ሴክተሮች ተከፋፍለው ነበር። ፍትህ ተቋማት በጊዜ ያገኙ ነበር፣ በ percent ም ቢሆን መምህራንም በጊዜ የጤና ባለሙያዎችም በጊዜ ይደርሳቸው ነበር። አሁን ላይ ግን አጠቃላይ የዚህኛው ወር ለአጠቃላይ መንግስት ሰራተኛ ምንም አልደረሳቸውም፣ አልገባም፣ የለም።
ነዋሪዎቹ በበኩላቸው በተለይ በአንዳንድ የዞኑ መዋቅሮችም ከየካቲት ጀምሮ ለመንግስት ሰራተኞች ደሞዝ እየተከፈላቸው አለመሆኑን መታዘብ መቻላቸውን ተናግረዋል። በዞኑ ደሞዝ በወቅቱ አለመከፈሉን ተከትሎ የጤና ባለሙያዎችና መምህራን ሙሉ በሙሉ ስራ ማቆማቸውን ገልጸው በዚህም ምክንያት ተማሪዎች ከትምህርት ገበታቸው መራቃቸውን፣ ነዋሪዎች ደግሞ ለከፋ የጤና ችግር መጋለጣቸውን ሰምተናል። የመንግስት ሰራተኞቹም ቢሆኑ በአሁኑ ወቅት ካለው የኑሮ ውድነት ጋር ተዳምሮ የቤት ኪራይና መሰረታዊ የምግብ ፍላጎታቸውን ማሟላት እንደተሳናቸው ነው ስማቸው እንዳይጠቀስ የፈለጉ አንድ መምህር የተናገሩት።
ከዚህ ጋር ተያይዞ በርካታ የአጠቃላይ መንግስት ሰራተኛ ስራውን የመከወን በሞራሉ ላይ አደጋ ተደቅኖበታል። አንደኛ ነው። ሁለተኛ ደግሞ ሁለተኛ ሴሚስተር ትምህርት አልተጀመረም። ተማሪዎች እየተማሩ አይደሉም። ጤና ተቋማት አገልግሎታቸውን እየሰጡ አይደለም በአግባቡ።
መንግስት ሰራተኛ specially ደግሞ መምህራኖች በጣም ተቸግሮ እንዳሉ እና እዚህ አካባቢ ለምሳሌ ከሌላ አካባቢ ተከራይተው ያሉ ሰራተኞች አጠቃላይ ቤት ኪራይ መክፈል አቅቷቸው የሚበላ ነገር የሚቀመስ ነገር አጥተው ወደ ቤተሰብ ጋር የሄዱበት ሁኔታ አለ። በጣም አስቸጋሪ ሁኔታ ላይ ነው ያለ ነው።
ሰራተኞቹ ደሞዝ በወቅቱ ይከፈለን ጥያቄ ለዞኑና ለወረዳ አስተዳደሮች ቢያቀርቡም የፌዴራሉ መንግስት የበጀት አካውንታችን ቆልፎታል፣ በዞኑ ውስጥ የሚገኙ ሁሉም ወረዳዎች ከፍተኛ የሆነ የማዳበሪያ ዕዳ አለባቸው፣ እሱ ሳይከፈል ደሞዝ መክፈል አንችልም የሚሉ የማስተባበያ ምላሽ እየተሰጣቸው መሆኑን አክለዋል። በተባለው የማዳበሪያ ዕዳም አርሶ አደሮች ጭምር በየሳምንቱ ክፈሉ እየተባሉ በመንግስት የጸጥታ ኃይሎች እንግልት እየደረሰባቸው ነው ተብሏል።
አሁን ላይ እንደ ማስተባበያ እየተባለ ያለው ምንድን ነው? የፌዴራል መንግስት የክልል አካውንት ዘግቷል ነው የሚባለው። ዘግቷል፣ አካውንታቸውን ዝግ አድርጓል። Because ዕዳ መክፈል ስላልቻሉ በምን አይነት ሁኔታ ነው ብር የምታጠፉት አይነት ነገር በባለስልጣናት ላይ አኩርፎ ነው መሰለኝ ዝግ አድርጓል፣ block አድርጓል ነው የሚባለው። በዚህ መሀል የሚጎዳው ግን ማን ነው? ያው ምስኪኑ ተራ ዜጋ ነው። ምስኪኑ መንግስት ሰራተኛ ነው የሚጎዳው።
ማዳበሪያ ዕዳ፣ ማዳበሪያ ዕዳ እየተባለ አረን ለመንግስት ሰራተኛ ህብረተሰቡን በጣም ስቃይ ውስጥ ያለው አርሶ አደሩ በየሳምንት ማዳበሪያ ዕዳ እየተባለ ሚሊሻ ዱላ ተሸክሞ ይሄዳል። ከዛ አርሶ አደሩ ራሱ በጣም ስቃይ እየበላ ያለበት ሁኔታ አለ። ከዚህ አንጻር ደሞዝ የሰራተኛ ደሞዝ ምንም መክፈል አልቻልንም። ክልል መንግስት ሆነ ዞን በዛው ከተበጀተልን በጀት ቆርጦ የማዳበሪያን ዕዳን ይወስዳሉ። ስለዚህ ያ ዕዳ ስለወደቀብን ያ ዕዳ ካልተከፈለ ድረስ መቼም የሰራተኛ ደሞዝ የማይስተካከል መሆኑን እያሉ በጣም በቃ ህዝቡንም እያስቸገሩና እያስፈራሩ ያሉበት ሁኔታ።
በመሆኑም ናሁ ቴሌቪዥን ለተነሳው ቅሬታ ምላሽ ለማግኘት የመንግስት ሰራተኞች ደሞዝ በወቅቱ ከማይከፈልባቸው ወረዳዎች መካከል አንዱ ለሆነው የኮይሻ ወረዳ አስተዳዳሪ አቶ ስምዖን ሳፓ ስልክ ደውሎ አነጋግሯል። አስተዳዳሪው እንዳሉትም እንደተባለው ወረዳው ባለበት ከፍተኛ የአፈር ማዳበሪያ ዕዳ ምክንያት ከአርሶ አደሮች የሚሰበሰበው ገንዘብም ለክልሉ ገቢ እየተደረገ በመሆኑ ለመንግስት ሰራተኞች በወቅቱ ደሞዝ መከፈል አልተቻለም ብለዋል።
በእርግጥ ያው መዋቅራችን አንድ ላይ ያለ መዋቅር ነው። በላይ ሐዋሳም ቢሆን ማዕከላችን ያው በላይ ሐዋሳ ነው። ልክ እንደ ኮይሻም ማዕከሉ ያው በላይ ሐዋሳ ነው። ሆኖም ግን ያው ከዚህ ከደሞዝ ጋር ተያይዞ ባለው ጉዳይ ላይ ትክክል ነው። አሁን ብቻ አይደለም፣ ያው ከ2 እና ከ3 ዓመት ወዲህ ያሉ ችግሮች አሉ። እንደ አጠቃላይ ምናልባት ከዚህ ከዕዳ አንጻር መዋቅሩ በዕዳ ውስጥ ነው ያለው። አጠቃላይ የአፈር ማዳበሪያ ዕዳ አለበት። ሁለተኛ ደግሞ ያው የመንግስት ሰራተኛ ቅጥር አሁን ካለው አንጻር ስናይ እጅግ በጣም በአንድ መደብ ላይ በድሮጎ የተቀጠረ ሰራተኛ አለ፣ በ forged የተቀጠረ ሰራተኛ አለ። ያ ሁሉ እንግዲህ ደሞዝ እንጠፋ ምክንያት ይሆናል ማለት ነው።
ይሁን እንጂ ያለፈውን የመጋቢት ወር ደሞዝ እስከ ነገ ድረስ ለመክፈል ከክልሉ ጋር ውይይት መደረጉን ተናግረዋል። በተመሳሳይ ቅሬታ የተነሳባቸው የሌሎች ወረዳዎችን ምላሽ ለማካተት ያደረግናቸው የስልክ ሙከራዎች ሳይሳኩልን ቀርተዋል።
ከሰሞኑ በጊብሰን ትምህርት ቤትና በትምህርት ጥራት ቁጥጥር ባለስልጣን መካከል የተፈጠረው አለመግባባት ተማሪዎችን ለስነ ልቦና ጫና መዳረጉን የተማሪ ወላጆች ገልጸዋል። የአዲስ አበባ ትምህርት ቢሮ በጊብሰን ትምህርት ቤት የሚማሩ የስድስተኛና ስምንተኛ ክፍል ተማሪዎችን ከተማ አቀፉን የሚኒስትሪ ፈተና ትምህርት ቤቱ ማስፈተን እንደማይችል ማሳወቁን ትምህርት ቤቱ ገልጸዋል። የትምህርት ጥራት ቁጥጥር ባለስልጣን ትምህርት ቤቱ የተቀመጠለትን ካሪክለም በስራ ላይ አላዋለም በሚል ትምህርት ቤቱ ላይ እግድ መጣሉ ተማሪዎች ለፈተና እንዳይዘጋጁና የስነ ልቦና ጫና ውስጥ እንዲገቡ ማድረጋቸውን የተማሪ ወላጆች ተናግረዋል። ወንጌል ፈቀደ ተጨማሪ አላት።
የአዲስ አበባ ትምህርት ቢሮ በጊብሰን ትምህርት ቤት የሚማሩ የስድስተኛና ስምንተኛ ክፍል ተማሪዎችን ከተማ አቀፍ ሚኒስትሪ ፈተና ትምህርት ቤቱ ማስፈተን እንደማይችል እንዳሳወቀ ትምህርት ቤቱ ከሰሞኑ አስታውቋል። ጊብሰን ትምህርት ቤት ባጠፋቸው ጥፋቶች ምክንያት እግድ ስለተጣለበት ተማሪዎችን ማስፈተን አይችልም የተባለ ሲሆን፣ ትምህርት ቢሮ ተማሪዎችን ሌላ ትምህርት ቤት ወስዶ በማስፈተን የመፈተኛ ካርድ ወይም admission card ላይም በአዲስ አበባ ትምህርት ቢሮ ስር የሚል እንደሚጻፍበት ገልጿል። ይሁን እንጂ ይህ ሀሳብ በተማሪዎች፣ በተማሪ ወላጆች እንዲሁም በትምህርት ቤቱና በአዲስ አበባ ትምህርት ቢሮ መካከል አለመግባባትን ፈጥሯል። ጊብሰን ትምህርት ቤት ሚያዝያ 12 ቀን 2016 ዓ.ም መታገዱን በማህበራዊ ድህረ ገጹ ይፋ ያደረገ ሲሆን፣ የተቋሙ መታገድ ተከትሎ ወላጆች ወደ አዲስ አበባ ትምህርት ቢሮ አቤቱታ ለማቅረብ ቢያቀኑ ምላሽ የሚሰጥ አካል አለማግኘታቸውን ናሁ ቴሌቪዥን ያነጋገራቸው የተማሪ ወላጆች ተናግረዋል። ትምህርት ቤቱ ከመታገዱ ባለፈ የብሔራዊ ፈተና ተፈታኝ ተማሪዎች በከተማ አቀፍ ደረጃ የሚሰጠውን ፈተና በተማሩበት ትምህርት ቤት መፈተን እንደማይችሉና በትምህርት ቢሮ ስም እንዲፈተኑ የሚል ሕግ መውጣቱን ወላጆች ተናግረዋል። ይህ ትምህርት ቤት የሚታገድ ከሆነ በትምህርት ቤቱ የሚማሩ ከ15 ሺህ በላይ ተማሪዎች ማስረጃቸው ከጥቅም ውጪ ሊሆን ይችላል የሚል ስጋት እንዳለባቸው ከናሁ ቴሌቪዥን ጋር ቆይታ ያደረጉ የተማሪ ወላጆች ገልጸውልናል።
ልጆች ስንተኛ ክፍል ተፈታኝ ልጅ አለች። መዘጋጀት ባለባት መጠን እየተዘጋጀች ነበር። ከዚህ ከቅዳሜ ጀምሮ ግን ምንም የማንበብ ፍላጎት የለም። እኔም ለምን ለምን ብሎ የመጠየቅ ሞራልም ያጣሁት እና ያለው ሁኔታ ያሳዝናል። ልጆቹ ትምህርት ቤት እየሄዱ ነው። ትምህርት ቤቱ አልተዘጋም፣ እየሄዱ ነው። ሄደው ይመጣሉ። ስንጠይቃቸው እዛም ብዙ የመማር ፍላጎት እንደሌላቸው ነው። Already ታግዷል የሚለው ትምህርት ቤት ልጆቹም ጋር ደርሷል።
ትምህርት ቤቱ ሙሉ ለሙሉ ስራ ባለማቆሙ ተማሪዎች እየሄዱ የሚመለሱ ሲሆን፣ ተማሪዎች ከዚህ ቀደም ለፈተና በበቂ ሁኔታ እየተዘጋጁ የነበረ ቢሆንም የትምህርት ቤቱ መታገድ ከሰሙ በኋላ የትምህርት ፍላጎታቸው ከመቀነስም ባሻገር ስነ ልቦናቸው ላይ ጫና ስለመፈጠሩ ወላጆቹ ተናግረዋል። ተማሪዎቹ ላይ የተጋረጠው በትምህርት ቤት ያለመፈተን ተግዳሮቶች ወላጆችን ለስጋት የዳረገና በትምህርት ሚኒስቴር ደረጃም ሕጋዊ የትምህርት መረጃ ሳይኖራቸው የትም መድረስ እንደማይችሉ በመጠቆም መንግስት ተማሪዎቹን ሁኔታ አንድ እንዲለው ሲሉ አጽንኦት ሰጥተዋል።
ልጆች ስንተኛ ክፍል ተፈታኝ ልጅ አለች። መዘጋጀት ባለባት መጠን እየተዘጋጀች ነበር። ከዚህ ከቅዳሜ ጀምሮ ግን ምንም የማንበብ ፍላጎት የለም። እኔም ለምን ለምን ብሎ የመጠየቅ ሞራልም ያጣሁት እና ያለው ሁኔታ ያሳዝናል። ልጆቹ ትምህርት ቤት እየሄዱ ነው። ትምህርት ቤቱ አልተዘጋም፣ እየሄዱ ነው። ሄደው ይመጣሉ። ስንጠይቃቸው እዛም ብዙ የመማር ፍላጎት እንደሌላቸው ነው። Already ታግዷል የሚለው ትምህርት ቤት ልጆቹም ጋር ደርሷል።
ሄድን። ከዛ ተሰብስበን ሸገር ሄደን ሸገር ሪፖርት አደረግ። ሸገርም ያው አስተላለፈ። ግርማቸውም ከሰማሽ ከተከታተልሽ አስተላለፈ እና ነገሩ ምን ሆነዋል? በትምህርት ቤቱና በትምህርት ቢሮ መካከል የእኛ ልጆችን ህጻናትን psychologically ማጥቃት እኛን እንደ ቀብድ መያዣ ነው የሆነው። ትምህርት ቤቱም ትምህርት ቢሮም የራሳቸው የሆነ ግንኙነት ይኖራቸዋል። ግን እኛ ልጆቻችንን አስፈትኑልን፣ በተማሩ ትምህርት ቤት ይፈተኑ። መፈተን ከፈቀዳችሁ ምንድን ነው የሚከለክለው? በዚህ አመት ደግሞ ተማሪዎች እየተማሩ ነው። እኛ ሌላ ልጆችም አሉ። ሁለተኛ ፍቃድ ከተከለከለ ለምን አልዘጉትም ትምህርት ቤት?
ከዚህ ጋር ተያይዞ ትምህርት ቢሮ ወላጆችን እንዲሁም የትምህርት ቤቱን ኃላፊዎች ያሳተፈ ውይይት የተደረገ ሲሆን፣ በውይይቱ በትምህርት ቤቱ ከቀድሞ መደበኛ እስከ ስድስተኛ ክፍል ያሉ ተማሪዎችን በአፍ መፍቻ ቋንቋ መማር ይኖርባቸዋል በሚለው ሕግ የሚስማሙ መሆኑን የትምህርት ቤቱ ኃላፊዎች አመላክተዋል። ይሁን እንጂ የትምህርት ቤቱ መታገድ ምክንያቱ አሳማኝና ግልጽ አለመሆኑን የተቋሙ ምክትል ኃላፊ አቶ ኡመር ከናሁ ቴሌቪዥን ጋር ባደረጉት ቆይታ አመላክተዋል።
ዝርዝር ሁኔታዎችን የያዘ መመሪያ ስጡንና እንተገብራለን ወላጆቹን አወያይተን በምንልበት ጊዜ ትምህርት ቤቱ ታግዷል፣ በቃ ስርዓተ ትምህርት ጥሰት ስላከናወነ ታግዷል የሚል ደብዳቤ ተሰጠን። ያንን ይዘን ወደሚመለከተው አካል ሄድን። ከነሱ ጋርም ተወያየን። በተወሰነ መልኩ አንዳንድ ጉዳዮች ላይ ብንግባባም የመማሪያ ቋንቋን በተመለከተ ግን ከሁለቱ ቋንቋዎች ውጪ በሌላ ማስተማር አትችሉም። ግብሰን ደግሞ ላለፉት 25 ዓመታት በእንግሊዝኛ ቋንቋ ነው ሲያስተምር የቆየው። ወላጆችም ደግሞ ይሄን አውቆ ነው ወደ ትምህርት ቤታችን ልጆቻቸውን ያስመዘገቡት። ከወላጆች ጋር ያለን ስምምነት ደግሞ አለ።
አክለውም በጉዳዩ ዙሪያ ለተለያዩ የባለድርሻ አካላት ደብዳቤ በመጻፍ አዲስ አበባ ትምህርት ቢሮ ከንቲባ ጽሕፈት ቤት በመሄድ ላቀረቡት አቤቱታ በቃል ከማመን ባለፈ በተግባር የታገዘ እርምጃ አለመወሰዱን ኃላፊው አክለዋል።
ብለን በምንጠይቅበት ጊዜ በዋናነት ትምህርት ቢሮን ስለሚመለከት still አጥጋቢ መልስ አላገኘንም። በሁለተኛ ደረጃ ደግሞ ወደ ከንቲባ ጽሕፈት ቤት ጉዳዩን ወሰድን። ልጆቹ መፈተን እንዳለባቸው በቃል ያምናሉ። በተግባር ግን የመለሱልን መልስ ብዙም አጥጋቢ ስላልሆነ።
በመጨረሻም በዘንድሮ ዓመት የብሔራዊ ፈተና የሚፈተኑ ተማሪዎች እንዲሁም ሌሎችንም በተመለከተ የተለያዩ ባለድርሻ አካላት በማነጋገር ምላሽ በመጠባበቅ ላይ መሆናቸውን ገልጸውልናል። ናሁ ቴሌቪዥን ስለ ጉዳዩ ለማጣራት ከአዲስ አበባ ትምህርት ቢሮ መረጃ ለማግኘት ያደረገው ተደጋጋሚ የስልክ ሙከራ ሳይሳካ ቀርቷል። ይሁን እንጂ በጉዳዩ ዙሪያ ቢሮ ሀሳብ ለመስጠት ፈቃደኛ ሆኖ ከተገኘ ምላሹን የምናስተናግድ ይሆናል።
መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። ባለፉት 9 ወራት ህገወጥ ሰነድን በማዘጋጀትና በማሰራጨት ጋር በተያያዘ 7 የመንግስት ሰራተኞችና 10 ደላሎችን በቁጥጥር ስር መዋሉን የአዲስ አበባ የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ ገልጸዋል። ኤጀንሲው ይፋ ባደረገው የበጀት ዓመቱ 9 ወራት እቅድ አፈጻጸም ሪፖርት የልደትና ጉዲፈቻ አሃዝ ጭማሪ ያሳዩ ሲሆን እንደ ጋብቻ፣ ፍችና ሞት ያሉ ቁጥሮችም ቀንሰዋል ነው የተባለው። በመሆኑም ኤጀንሲው እንደ ሌብነት ያሉ ብልሹ አሰራሮችን ለመቅረፍ የአሰራር ስርዓቱን ሙሉ በሙሉ ወደ ዲጂታል ለመቀየር እየሰራ መሆኑን ገልጿል። ተጨማሪ አለን። በአዲስ አበባ ከተማ አስተዳደር ከሰነድ ዝግጅትና ህገወጥ የህትመት ዝግጅት እንዲሁም ሽያጭ ጋር በተያያዘ በርካታ ቅሬታዎች የሚነሱበት የአዲስ አበባ የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ ካለፈው በጀት ዓመት ጀምሮ የሪፎርም ስራዎች እየሰራ እንደሚገኝ አስታውቋል። ሪፎርሙን በዋነኝነት ብልሹ አሰራርን ለመቅረፍና ተጠያቂነትን ለማረጋገጥ እንዲሁም የአሰራር ስርዓትን ለማሻሻል ማዘመን ላይ ትኩረት ያደረገ ነው ተብሏል። በመሆኑም ኤጀንሲው ባለፉት 9 ወራት ህገወጥ ሰነድን በማዘጋጀትና ከማሰራጨት ጋር በተያያዘ እንዲሁም ተጠያቂነትን ከማረጋገጥ አንጻር ከወሳኝ ኩነት ወቅታዊ የምዝገባ አገልግሎቶች የተገኙ ውጤቶች ሪፖርትን ይፋ አድርጓል። በዚህም በ9 ወራት ውስጥ የወሳኝ ኩነትና የነዋሪነት አገልግሎት ምዝገባን ለማሳደግ ከ70 በላይ ጤና ጣቢያዎች ጋር በቅንጅት መስራቱን የኤጀንሲው ዋና ዳይሬክተር አቶ ዮናስ አለማየሁ ተናግረዋል። እንዲሁም አሰራርን በቴክኖሎጂ ለማድረግና ለማዘመን ባለፉት 9 ወራት በተሰራው ስራ የተገኙ ውጤቶች ቢኖርም አሁንም ክፍተቶች እንዳሉ የኤጀንሲው ዳይሬክተር ተናግረዋል።
ከነዋሪነት ምዝገባ አገልግሎት አንጻር ትልቅ እምርታ የታየው በተቋም ውስጥ የዲጂታል ምዝገባ እየጨመረ መጥቷል። ይሄ በነዋሪነት አገልግሎት በተለይ በዲጂታል መታወቂያና በያላገባ አገልግሎት ብቻ ሳይሆን የምንሰጠው አገልግሎት ከ95 96% በላይ ወደ ዲጂታል ተሸጋግሯል። በወረቀት ማስረጃ በደብዳቤ የምንሰጣቸው አገልግሎቶች ካልሆኑ በስተቀር አብዛኞቹ digitalized ሆኗል። በተለይ የ clearance ወይም የመሸኛ አገልግሎት የምንለው በወረቀት አገልግሎት የሚሰጥ ነው። የነዋሪነት ማረጋገጫ ተቋማት ሲፈልጉ በደብዳቤ የሚሰጥ ነው። በህይወት ስለመኖር በተለይ ማህበራዊ ዋስትና አካባቢ ላይ አቅመ ደካሞች ሆነው ቤት ያሉ የማህበራዊ ዋስትና ተጠቃሚዎች በውክልና መብታቸውን በሚያስተዳድሩበት ወቅት የሚያገልግሉት አገልግሎት ስለሆነ እነዚህ ዋና ዋናዎቹ ናቸው። የዲጂታል መታወቂያ አገልግሎትን ስናይ ከሰጠነው የመታወቂያ አገልግሎት ውስጥ ከ94% በላይ የሚሆነው የዲጂታል መታወቂያ ሆኖ ተመዝግቧል። ይሄም ከባለፈው ዓመት አንጻር ሲታይ ትልቅ መሻሻል ነው ያሳየው። አዲስ ምዝገባ ላይ መቀነስ ታይቷል። ማለት አዲስ ነዋሪ መመዝገብ ላይ መቀነስ ታይቷል። እሱ በአንጻራዊነት እንግዲህ ከተለያዩ ምክንያቶች ጋር ሊያያዝ ይችላል። ሌሎች የአላገባ እና ሌሎች አገልግሎቶችም በዛው ልክ መጨመር አሳይተዋል። እንግዲህ ከዲጂታል አገልግሎቱ አኳያ አሁን ላይ 104 ወረዳዎች በጠቅላላ አገልግሎቱን በዲጂታል እየሰጡ ነው ያሉት።
እንዲሁም የልደትና ጉዲፈቻ ኩነቶች አሃዛዊ ጭማሪ ያሳዩ ሲሆን እንደ ጋብቻ፣ ፍችና ሞት ቁጥሮች መቀነሳቸውን የተናገሩት ደግሞ በኤጀንሲው የእቅድና በጀት ዳይሬክቶሬት ዳይሬክተር አቶ ጥጋቡ ሹሜ ናቸው። በዚህም ባለፉት 9 ወራት ከተያዘው አጠቃላይ እቅድ አንጻር 91.6% አፈጻጸም መታየቱን ጠቅሰው ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር 24.9% ብልጫ ማሳየቱን ጠቁመዋል።
ልደት በ85.28% ነው ብልጫ ያለው። በተለይ ይህ ብልጫ የመጣበት ዋና ምክንያት ምንድን ነው? ከጤና ተቋማት ጋር ወደ 70 ጤና ተቋማት ጋር ገብተን እኛ ባለሙያዎች እዛ ምዝገባ ያደርጋሉ። እናት እንደወለደች ወዲያውኑ የመመዝገብ ሰርቲፊኬት የመስጠት ስራ ስለሚሰራ አንዱ ለዚህ ውጤት ከፍተኛ መሆን ትልቅ አስተዋጽኦ ነበረው ብለን እንወስዳለን እና ሌሎቹ ምዝገባዎች ስናያቸው የተሻለ አፈጻጸም አለው። ከአፈጻጸማችን ከአምና አንጻር ዝቅተኛ አፈጻጸም ያስመዘገብነው የጋብቻ ነው። ጋብቻ ጋር ተያይዞ ከአምና አፈጻጸም አንጻር ቅናሽ ያሳያል። ምናልባት የቅናሽ ያሳየበት ምክንያት አንዱ ወይኛ መመዝገብ ያልቻልነው ነገር ይኖራል። Normally ምዝገባ እንትኑም ቀንሶ ሊሆን ይችላል። ይሄ ለምን ቀነሰ የሚል የተለያዩ ዳሰሳዎች የመስራት ስራዎች አሁን በቅርብ እየተሰሩ ይገኛሉ። ስለዚህ ሌሎች ኩነቶች ግን ከአምና አንጻር የተሻለ አፈጻጸም እያስመዘገብን እንገኛለን።
በ9 ወራቱ ካጋጠሙ ተግዳሮቶች መካከልም በተለይ ከነዋሪነት አገልግሎት ጋር ተያይዞ በመሸኛ ከሌሎች አካባቢዎች የሚመጡ ተገልጋዮችን ትክክለኛነት መለየት ወይንም ማረጋገጥ አንዱ ዋነኛ ችግር መሆኑን አንስተዋል። በተጨማሪም ከኤጀንሲው ስም ጋር በተደጋጋሚ የሚነሳው የብልሹ አሰራርን የሰነድ ማጭበርበር ጋር በተያያዘ ከ143 በላይ በሚሆኑ ሰራተኞች፣ አመራሮችና ግለሰቦች ላይ የተለያዩ አይነት ቅጣት ተወስዷል ነው የተባለው። እንዲሁም ባለፉት 9 ወራት 7 የመንግስት ሰራተኞችና 10 ደላሎች በቁጥጥር ስር መዋላቸውን አቶ ጥጋቡ ተናግረዋል።
አሁንም ብልሹ አሰራሮች አሉ፣ በባለሙያዎችም በደላላም በተለያየ መልኩ። ለምሳሌ በዚህ 9 ወራት ውስጥ ወደ 104 አመራር፣ ባለሙያ፣ ባለጉዳይ ተጠያቂ ለማድረግ ወደ ተጠያቂ ተደርገዋል። ከዚህ ውስጥ 43 አካባቢ በሂደት ያሉ ናቸው፣ በፍርድ ቤት ሂደት። ሌሎቹ ግን በዲስፕሊንም በሕግም በተለያየ አግባብ ተጠያቂ የማድረግ ስራዎች እየተሰሩ ይገኛሉ። በኤጀንሲው ይህን የሚከታተል የስነ ምግባርና ጸረ ሙስና ስራ ክፍል አለን፣ የህግ ስራ ክፍል አለ። እነዚህን ተከታትሎ እልባት እንዲያገኙ የተጠያቂነት ስርዓት እንዲዘረጋ፣ ከተጠያቂነቱ ባሻገር ደግሞ የግንዛቤ ማስጨበጫ ስራዎችም ጭምር እየተሰራ ይገኛል ማለት ነው።
በመሆኑም የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ባለፉት 9 ወራት በተገኙ ውጤቶችና በቀጣይ ትኩረት አቅጣጫዎች ዙሪያ ከወረዳ አመራሮችና ባለሙያዎች ጋር ውይይት አድርጓል። 3.1 ሚሊዮን ዶላር የሚያወጡ ከውጭ የሚመጡ ምርቶችን በሀገር ውስጥ ምርት መተካት መቻሉ ተገለጸ። ከ200 በላይ አምራች ድርጅቶችን ያሳተፈ ኢትዮጵያ ታምርት እኛም እንሸምት በሚል መሪ ቃል ከሚያዝያ 16 ቀን 2016 ዓ.ም እስከ ሚያዝያ 19 ቀን 2016 ዓ.ም ለተከታታይ 4 ቀናት የሚቆይ የባዛር ንቅናቄ በከተማዋ መካሄዱ የሚታወስ ነው። ይህም የገበያ ትስስርን እና የስራ ዕድሎችን የሚፈጥር እንዲሁም ከውጭ ሀገራት የሚገቡ ምርቶችን በሀገር ውስጥ መተካት እንደሚያስችልም ተመላክቷል። ወንጌል ፈቀደ ተጨማሪ አላት።
ከ200 በላይ አምራች ድርጅቶችን ያሳተፈ ኢትዮጵያ ታምርት እኛም እንሸምት በሚል መሪ ቃል ከሚያዝያ 16 ቀን 2016 ዓ.ም እስከ ሚያዝያ 19 ቀን 2016 ዓ.ም ለተከታታይ 4 ቀናት የሚቆይ ከተማ አቀፍ ንቅናቄ በዛሬው ዕለት ተጀምሯል። ይህም የአምራች ኢንዱስትሪዎችን ከሸማቾች ጋር የገበያ ትስስርን የሚፈጥር በመሆኑ 11 ክፍለ ከተሞችን የሚያሳትፍና ለዜጎች ከፍተኛ የስራ ዕድሎችን የሚፈጥር እንዲሁም ከውጭ ሀገር የሚገኙ ምርቶችን በሀገር ውስጥ በመተካት ዜጎች በሀገራቸው ምርት እንዲኮሩና የመሸመት ባህልን የማስረጽ ባህልን ለመፍጠር እድል እንደሚከፍት የኢንዱስትሪ ሚኒስቴር ሚኒስትር ዴኤታ አቶ መላኩ አለበል ተናግረዋል። የሀገር ውስጥ ምርቶችን ለመተካት ታቅዶ በተሰሩ ስራዎች ትልቅ ውጤት መምጣቱን አመላክተው ባለፉት 9 ወራት 3.1 ቢሊዮን ዶላር የሚሆን የውጭ ምርቶች በሀገር ውስጥ ምርቶች መተካት መቻሉ ተገልጿል። ይህም በሀገር ውስጥ የስራ ዕድልን ለመፍጠር ትልቅ አስተዋጽኦን ያበረከተና በሀገር ውስጥ ምርትን የመጠቀም ባህልን በማህበረሰቡ ከማስረጽ አንጻር በተለይም በኢትዮጵያ ታምርት ንቅናቄ አምራችና ሸማችን በማስተሳሰር ረገድ ትልቅ ሚና እንዳለው የኢንዱስትሪ ሚኒስቴር ሚኒስትር ዴኤታ አቶ መላኩ አለበል ተናግረዋል።
ባለፉት 9 ወራት ብቻ 3.1 ቢሊዮን ዶላር የሚሆኑ ምርቶችን በሀገር ውስጥ ለመተካት ተችሏል። ይሄ በሀገር ውስጥ የስራ ዕድል ለመፍጠር ትልቅ አስተዋጽኦ ያበረከተ፣ የሀገር ውስጥ ግብዓትን በመጠቀም ትልቅ ሚና የነበረውና በተለይ ደግሞ የኢትዮጵያ ታምርት ንቅናቄ አምራቹን እና ሸማቹን በማገናኘት እና ዜጎች በሀገራቸው ምርት ላይ እምነት እንዲኖራቸው በማድረግ ረገድ ያበረከተው አስተዋጽኦ ከፍተኛ በመሆኑ የተገኘ ውጤት ነው። የማምረት አቅም አጠቃቀም በማሳደግ፣ የውጭ ምንዛሬ ግኝትን በማሻሻል፣ ለዜጎቹ የስራ ዕድል በመፍጠር፣ አዳዲስ ኢንቨስትመንት በመሳብም የኢትዮጵያ ታምርት ንቅናቄ እንደ ሀገር ከፍተኛ ውጤት ያስገኘ ነው።
አክለውም የማምረት አቅም አጠቃቀምን ማሳደግ፣ የውጭ ምንዛሬ ግንኙነት በማሻሻል እንዲሁም አዳዲስ ኢንቨስትመንት በመሳብ የኢትዮጵያ ታምርት ንቅናቄ እንደ ሀገር አቀፍ ከፍተኛ ውጤት ማስገኘቱን ተናግረዋል። በአዲስ አበባ ከተማ አስተዳደር ለኤግዚቢሽን ከቀረቡትና ከባለፈው ዓመት ሲነጻጸር በአይነትም ሆነ በመጠን ከፍ ባለ ደረጃ የሀገር ውስጥ ምርቶች እየቀረቡ ስለመሆናቸው ኃላፊው ጠቁመዋል።
በዚህ በአዲስ አበባ ከተማ አስተዳደርም ባለፈው ዓመት ከነበረው ለኤግዚቢሽን ከቀረቡ ምርቶችና ዘንድሮ ከቀረበው ጋር ስናነጻጽር በአይነትም በመጠንም ከፍ ያለ የሀገር ውስጥ ምርቶች እየቀረቡ እንደሆነ ማየት ይቻላል።
በአዲስ አበባ ከተማ አስተዳደር ከፍተኛ ቁጥር ያላቸው ኢንዱስትሪዎች ያሉ ሲሆን 13% አነስተኛ ኢንዱስትሪዎች፣ 14% መካከለኛ ኢንዱስትሪዎች፣ 37% ከፍተኛ ኢንዱስትሪዎች በከተማ አስተዳደሩ እንደሚገኙ ኃላፊው ተናግረዋል። ይህንን ንቅናቄ ለማሻሻልና ለማሳደግ በርካታ ስራዎች እየተሰሩ ሲሆን ምርትን በማስተዋወቅ ረገድ እየተሰሩ ያሉ ስራዎች በዋናነት የሚጠቀስ መሆኑንና በተለያዩ አካባቢዎች በተካሄዱ 81 አውደ ርዕዮች አምራቾች ለሸማቾች ምርቶቻቸውን እንዲያስተዋውቁ ተደርጓል። በተጨማሪም አዲስ የኢንዱስትሪ ፖሊሲ በዚህ ዓመት የጸደቀ መሆኑን አመላክተው ገቢ ምርቶችን ለመተካት የሚያስችል ስትራቴጂ ተቀርጾ ወደ ስራ መገባቱንም ገልጸዋል። በመጨረሻም በሀገሪቱ ያለው የሰው ኃይል ውስን ከሆነው የመሬት፣ የካፒታልና ፋይናንስ ሀብታችን ጋር በማሰናሰል ወደ ስራ የማስገባት ስራ ዋነኛ የከተማ አስተዳደሩ ስራ ሲሆን የኢንዱስትሪ ዘርፍን የማሻሻልና የማሳደግ እንዲሁም ደረጃ በደረጃ ከግብርና ወደ ኢንዱስትሪ ልማት ሽግግር እንዲያደርግ ማስቻል ቀዳሚ አጀንዳ መሆኑን የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ አመላክተዋል።
የሰው ኃይላችንን ውስን ከሆነው የመሬት፣ የፋይናንስና የካፒታል ሀብታችን ጋር በማሰናሰል መሄድም ከኛ የሚጠበቅ ይሆናል። ከተማ አስተዳደራችን እነዚህን የሚሰሩ ልጆችን ከስራ ጋር ለማገናኘት የሚፈጥሩ አእምሮን ወደ ተግባር እንዲለወጥ ከያዛቸው ትልልቅ ትልሞች መካከል አንዱ የአምራች ኢንዱስትሪ ዘርፍ እንደሆነ ይታወቃል። የዘርፉን የማምረት አቅም በማሻሻልና አዳዲስ ኢንቨስትመንቶችን በመሳብ አምራች ኢንዱስትሪው ደረጃ በደረጃ ከግብርና ወደ ኢንዱስትሪ መዋቅራዊ ሽግግር እንዲያደርግ ማስቻል የሀገራችንም የከተማ አስተዳደራችንን ቀዳሚ ተግባር ሆኖ እናገኘዋለን።
ተመልካቾቻችን መረጃዎቻችን ቀጥለዋል። አሁን ደግሞ ከሰሞኑ ወደ ሰማነው አበይት ዓለም አቀፍ መረጃ ነው የምናልፈው። በሄይቲ ከ3 ሚሊዮን በላይ ህጻናት አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው ዩኒሴፍ አስታውቋል። በሄይቲ የአማጺ ቡድን ጥቃት መበራከቱን ተከትሎ 3 ሚሊዮን የሚደርሱ ህጻናት የሰብአዊ እርዳታ እንደሚያስፈልጋቸው ዩኒሴፍ አሳስቧል። በሀገሪቱ የሰላምና መረጋጋት በእጅጉ አሳሳቢ ደረጃ ላይ መሆኑን በሚነገርበት በአሁኑ ወቅት ታጣቂ ቡድኖች የሚፈጽሙት ጥቃት መበራከቱን ዩኒሴፍ አክሏል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
በሃይቲ የአማጽያን ቡድን ጥቃት መበራከቱን ተከትሎ 3 ሚሊዮን የሚደርሱ ህጻናት የሰብአዊ እርዳታ ያስፈልጋቸዋል ሲል ዩኒሴፍ አሳስበዋል። በአገሪቱ የሰላምና መረጋጋት በእጅጉ አሳሳቢ ደረጃ ላይ መሆኑ በሚነገርበት በዚህ ወቅት ዩኒሴፍ የታጠቁ ቡድኖች የሚፈጽሙ ጥቃት መበራከቱን አስታውቋል። ይህንን ተከትሎ ቢያንስ 3 ሚሊዮን የሚሆኑ ህጻናት የሰብአዊ እርዳታ አገልግሎት እንደሚያስፈልጋቸው አስታውቋል። በቅርቡ የሀገሪቱ መንግስት በመፈንቅለ መንግስት መወገዱ የሚታወስ ሲሆን በዚህ ምክንያት በሃይቲ ውስጥ የሚኖሩ ዜጎች ያለ ህግ ፍቃድ እየታሰሩ እንዲሁም በጅምላ በታጣቂዎች እየተገደሉ መሆኑ ተጠቁመዋል። ላለፉት 2 ወራት ጀምሮ በሀገሪቱ በተፈጠረ ትርምስ ቢያንስ 2500 ሰዎች ከህግ አግባብ ውጭ ተገድለዋል። በውል የማይታወቁ ሰዎች ደግሞ ቆስለዋል። በፈረንጆቹ 23 መጨረሻዎቹ 3 ወራት ጀምሮ የሰላማዊ ሰዎች ግድያ በ53% ጨምሯል ሲል ዩኒሴፍ አመላክቷል። በየቀኑ ህጻናት እየተጎዱ ወይም እየተገደሉ ነው ሲሉ የዩኒሴፍ ኃላፊ ካትሪያል ራሳ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተናግረዋል። አንዳንዶች ዜጎች ደግሞ በሀገሪቱ ተስፋ በመቁረጥ ወደ ሽብር ቡድኖች እየተቀላቀሉ ነው ሲሉ ኃላፊው አክለዋል። ሀገሪቱ በዚህ ሁኔታ ባለችበት በአሁኑ ወቅት 5 ሚሊዮን የሚደርሱ ዜጎች የምግብ ዋስትና እጦት አጋጥሟቸዋል ሲል ዩኒሴፍ መረጃ ጠቁሟል። ለዚህም መንስኤ የሆነው የምግብ ዋጋ መጨመር ሲሆን መንገዶችም በታጣቂ ቡድኖች ተዘግተዋል። የሀገሪቱ ዓለም አቀፍ የአየር ማረፊያ ከባለፈው መጋቢት ወር ጀምሮ በታጣቂዎች ሙሉ በሙሉ አገልግሎቱን እንዲያቋርጥ መደረጉ ይታወሳል። በመንግስታቱ ድርጅት የተደገፈ የምግብ ትንተና ኢንዴክስ እንዳስታውቀው የቅርብ ጊዜ የአይቢሲ ትንተና ግኝቶች በሃይቲ በከባድ አጣዳፊ የምግብ እጥረት ይሰቃያሉ ተብለው በሚያስደነግጥ ሁኔታ የ19% ጭማሪ አሳይቷል ብሏል። በተጨማሪም 1.64 ሚሊዮን ሰዎች የአስቸኳይ የምግብ ዋስትና እጦት እየተጋለጡ መሆናቸውን በማሳሰብ ይህም የህፃናት ብክነትና የተመጣጠነ ምግብ እጦት አደጋን እንደሚጨምርም ጥናቱ አስጠንቅቋል። በዋና ከተማዋ ፖርት ኦፕሪንስን እየጨመረ ያለው የጸጥታ ችግር አሳሳቢ፣ በጤናና በተመጣጠነ የምግብ አቅርቦት ቢያንስ 58 ሺህ ህጻናት በሕይወት የመቆየት ዕድላቸው ጠቧል ነው የተባለው። ከፖርት ኦፕሪንስ ወደ ደቡባዊ ግዛት ብቸኛው የሰብአዊ አቅርቦት ማመላለሻ ኮሪደር የሆነው የማርቲሳንት መንገድ አሁንም ተዘግቷል። በዚህም ግምት 15 ሺህ የሚደርሱ ህጻናት በምግብ እጥረት ሕይወታቸው ሊያልፍ ይችላል ሲሉ ኃላፊዋ ስጋታቸውን ተናግረዋል። ካትሪያል ራሳል አክለውም በትንሹ 80 ሺህ የሚደርሱ ሰዎች በኮሌራ ወረርሽኝ በሽታ መጠቃታቸውን ገልጸው በሀይቲ ያለው ሁኔታ አስከፊ ነው፣ ከቀን ወደ ቀን እየባሰ እየሄደ ነው ሲሉ አስጠንቅቀዋል። ነገር ግን የሰብአዊ እርዳታ አገልግሎት ሰራተኞች ምንም አይነት የደህንነት ጥበቃና የእርዳታ ድጋፍ ባያገኙም ባላቸው መጠን የሰዎችን ሕይወት ለማትረፍ እየሰሩ ነው ሲሉ አስታውቀዋል። የሃይቲ የተባበሩት መንግስታት ልዑክ በበኩሉ ሁኔታው ወደ አሳሳቢ ደረጃ ላይ እየሄደ ነው ብሏል። ልዑኩ ለጸጥታው ምክር ቤት እንደተናገረው የሽብር ቡድኖች የግል ኩባንያዎችን በተለይም የሕክምና ኩባንያዎችን እየዘረፉ ነው። ይህም በዋና ከተማዋ ከፍተኛ የመድኃኒትና የሕክምና ምርቶች፣ የሆስፒታል አልጋዎችና የደም ምርቶች እጥረት ፈጥሯል ብለዋል። በጸጥታ እጦት ምክንያት የእንቅስቃሴ ገደቦችና የመንገድ መዘጋት አስቸኳይ የሕክምና መሳሪያዎችና መድኃኒቶችን ለማድረስ ከባድ እንቅፋት ሆኗል ሲል ልዑኩ ክስ አቅርበዋል። ምክር ቤቱ ባለፈው ዓመት የሃይቲ ፖሊስን እንዲደግፍ የፈቀደለትን ሁለገብ የድጋፍ ኃይል በፍጥነት እንዲሰማራ ጠይቋል። ኬንያ በምክር ቤቱ እውቅና የተሰጠውን የሰላም አስከባሪ ልዑካን በበላይነት እንድትመራ እድል አግኝታለች። በዚህም ሳቢያ በርካታ ሀገራት በቀጣናው ሰላም ለማስከበር ነው በሚል የሰላምና የጸጥታ ኃይላቸውን ለመላክ ዝግጁ መሆናቸውን አስታውቀዋል። ከእነዚህ መካከል ባንግላዴሽ፣ ባርባዶስ፣ ቤኒን፣ ቻድ፣ ጃማይካና ሱሪናም ጨምሮ ኃይሎቻቸውን ለመላክ ቁርጠኛ መሆናቸውን ቃል መግባታቸው ተሰምቷል። ይሁን እንጂ ኬንያ ከዚህ ቀደም 2900 የሚደርሱ የፖሊስ መኮንኖችን ወደ ሃይቲ ልካ አብዛኞቹ በሽብር ቡድኖች መገደላቸው የሚታወስ ነው። ሃይቲ በፈረንጆቹ 21 ጀምሮ ፕሬዝዳንት ጆቪናል ሞይስ በመኖሪያ ቤታቸው ከተገደሉበት ጊዜ ጀምሮ ሁከት ውስጥ ናት። በቅርቡ ደግሞ ራሱን ባርቢኪው ብሎ የሚጠራው የአማጽያን ቡድን መሪ በማዕከላዊ መንግስቱ ላይ የሽብር ጥቃት በመክፈት የተሳካ መፈንቅለ መንግስት አድርጓል። በዚህም ሳቢያ የታጠቁ ቡድኖች የመዲናዋን ክፍል በመቆጣጠር ወደ ሌሎች የሀገሪቱ ክፍሎች ተዛምተው እልቂት፣ አፈና፣ ህገወጥ የሰዎች ዝውውርና ወሲባዊ ጥቃት እየፈጸሙ እንደሚገኙ ታውቋል። በሀገሪቱ ለዓመታት የዘለቀው የፖለቲካ አለመረጋጋትና አስከፊ የኢኮኖሚ ቀውሶች የታጠቁ ቡድኖች እንዲበራከቱ ምክንያት ሆነዋል ነው የተባለው። የቅርብ ጊዜ የዩኒሴፍ መረጃ እንደሚያመለክተው በሃይቲ ውስጥ ከ30 እስከ 50% የታጠቁ ቡድኖች ህጻናቶችን በእጃቸው አግተው ይገኛሉ ሲል አስታውቋል። በሃይቲ ከአዲሱ ዓመት ወዲህ ብቻ በርካታ ህጻናትና ሴቶች የጥቃቱ ሰለባ ሆነዋል። ከ180 ሺህ በላይ የሚሆኑ ህጻናት ተፈናቅለዋል ሲል የመንግስታቱ ድርጅት አስታውቋል። የሃይቲ ህዝብ በአህጉራዊና ዓለም አቀፋዊ ድጋፍ አፋጣኝ መሻሻል እንዲደረግለት ይፈልጋል። ይህንን ቀውስ ለመፍታት ደግሞ የረዥም ጊዜ ሁሉን አቀፍ የፖለቲካና የፋይናንስ ድጋፍ መደረግ አለበት ሲል ድርጅቱ አሳስቧል።
ተመልካቾቻችን፣ ከናሁ ቴሌቪዥን ሰሞነኛ ዜናዎች መካከል አበይቶቹን መራርጠን ወደ እናንተ ያደረስንበት ሳምንታዊ ናሁ 7 የዜና ጥንቅራችን የእስካሁኖቹ ነበሩ። ናሁ 7ቱን እየመራሁ አብሬያችሁ ቆየሁት እኔ ሀብታሙ አያሌው ነበርኩኝ። ሳምንት በሌሎች አበይት መረጃዎች እስከምንገናኝ መልካም ሳምንት።
የመብት ተከራካሪዎች፣ ፖለቲከኞች በፍርድ
This